ሰላም ውድ የመስቀል ሚዲያ ተከታታዮች፣ ዛሬ የምናስተዋውቃችሁ ቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን ታሪክ ይሆናል። የደብረ ሰላም መድኃኔዓለም ቤተ ክርስቲያን የተከሉት የዳግማዊ ምኒልክ የልጅ ልጅ አቤቶ ኢያሱ ምኒልክ ናቸው። ቤተ ክርስቲያኑ የተሰራው ሐምሌ 27 ቀን 1903 ዓ.ም ነበር። ይህ ታቦተ ሕግ በ1903 ዓ.ም በአቤቶ ኢያሱ መልካም ፍቃድ እንጦጦ ቱክ ካምባው ስር የልዑል ራስ መኮንን ወልደ ሚካኤል እልፍኝ ከነበረው ቤት ተባርኮ ታቦቱ ገባ። በ1904 ጥቅምት 27 ቀን ለማህሌት አገልግሎት የሚውሉ ካህናት ከእንጦጦ ማርያም፣ ከእንጦጦ ራጉኤል፣ ከአዲስ አበባ መካነ ሥላሴ፣ ከአዲስ አበባ ገነተ ጽጌ ቅዱስ ጊዮርጊስ ከእነዚህ ከአራቱ አድባራት የተውጣጡ መዘምራን በበዓለ ዋዜማው ጥቅምት 27 ቀን ጀምረው ሌሊቱን በሙሉ ስርዓተ ማህሌቱን ሲያከናውኑ አደሩ። ጥቅምት 27 ቀን ከቅዳሴ በኋላ አቤቶ ኢያሱ ባሉበት ስርዓተ ዑደት ተደርጎ ነጋሪትም ተመታ፣ መድፍም 7 ጊዜ ተተኮሰና ስርዓተ ንግሱ ተፈጸመ። በዚሁ በ1904 ዓ.ም ጥር 27 ቀን ታቦተ ሕጉ ከእንጦጦ ወደ አዲስ አበባ እንዲወርድ ተደርጎ አቤቶ ኢያሱ ባሉበት ታቦተ ሕጉ ከመቃኛ ቤት ገባ። የአቤቶ ኢያሱ የነፍስ አባት የነበሩት መምህር ወልደ ጊዮርጊስ የዚሁ የመድኃኔዓለም ቤተ ክርስቲያን አስተዳዳሪ ሆነው ስለተሾሙ ለቤተ ክርስቲያን አገልግሎት ይሆናሉ የሚሉትን ካህናት በቅስና፣ በዲቁና፣ በመዘምርነት ስራቸውና በሙያቸው ደለደሉ። ለደብረ ሰላም መድኃኔዓለም ደንበኛ ቤተ ክርስቲያን እስከሚሰራ ድረስ መንፈሳዊ ግልጋሎት በዚሁ በመቃኛው እንዲቀጥል ተደረገና ቤተ ክርስቲያኑን ለማሰራት አመቺ የሆነ ቦታ ተመረጠ። በ1913 ዓ.ም ጥቅምት 27 ቀን በዕለተ እሑድ ታቦቱ ከመቃኙ ተዛውሮ ወደ አዲሱ ቤተ ክርስቲያን ገባ። የቡራኬውም ጸሎት የተፈጸመው በሊቀ ጳጳስ በአቡነ ማቴዎስ ነበር። ከብዙ በጥቂቱ የደብረ ሰላም መድኃኔዓለም ቤተ ክርስቲያን ታሪክ ይህን ይመስላል። የተከበራችሁ የመስቀል ሚዲያ ተከታዮች share በማድረግ የቤተ ክርስቲያናችን ታሪክ እናሳውቅ።